ራያ ላይ አዲስ አመራር ተሹሟል። እንግዲህ አስቡት። በዚህ በኩል አብይ አህመድ እነ ጌታቸው እንግዲህ አይታችኋል። ራያ ላይ ሁሉ ግብ ግብ የነበረውን ሰምታችኋል። ራያ ላይ የነበረውን ነገር በህገ መንግስቱ መሰረት ፕሬዚዳንት ነው መሪ የሚሾመው። እነ ጌታቸው ራያን hostage አድርገው ይዘው ለአብይ አህመድ ነበር የሚሞሽሩት። ራያን ለአብይ አህመድ ለመስጠት ነው። ልክ እንዳያችሁት ሲኖዶሱ የተለያየ ዞባዎች ዞኖች ላይ መጥቶ ሲኖዶሱ አመራር እንደሾመ እነ ጌታቸው ራያን ለአብይ አህመድ ነበር የሚያሽሞነሙኑት የነበረው። ራያን ከትግራይ ገንጥለው ለአብይ አህመድ ሊሰጡት ነበር የሚያሽሞነሙኑት የነበረው። ይሄ ሁሉ ግብ ግብ ኃይለ ሀብተ ኪሮስ ምናምን ምናምን የምትሰሙት ራያ ለአብይ ነበር እነ ጌታቸው አዘጋጅተውት የነበሩት። በ silver plate አድርገው ለአብይ አህመድ ለማቅረብ፣ የራያን ህዝብ ለመሸጥ ለአብይ ካስፈለገም ኦሮሞ ነው ብሎ ለአብይ ለመስጠት ሲያሽሞነሙኑት ነበረ። እንግዲህ ተመልከቱት። እነሱ ያንን ሲያደርጉ ሲኖዶሱ ደግሞ መጥቶ የተለያየ አመራሮች እየሾመ የትግራይን መሬት ቆርጦ ወደ አማራ ያስገባ ነበር። ማነው ይህን የሚያደርገው ብያቸዋለሁ። አብይ አህመድ፣ right። አሁን ራያ ላይ አዲስ ሹመት ተሹሟል። ታደሰ ወረደ፣ TDF፣ ህወሓት የሚባሉት የትግራይ ህዝብ አንድ ላይ ትዕግስት በሞላበት ትዕግስት አስጨራሽ በሆነው ትግል ታግሎ እዛ የነበረው ምሽጉን አፈራርሶ አጥፍቶ አሁን ዛሬ የራያ ህዝብ እፎይ ብሏል። ወጥቶ የሚናገሩ ላሰማችሁ። ብዙ ፕሮግራም ነው ያለኝ፣ ግን እንደማደርገው
ዋላ ድትግራይ ሕማቕ እንድሕር ኮይኑ እዚ ህዝቢ እዚ ቃል
ቆይ።
ሰላማዊ ሰልፊ ወፅና ይፈቀደልና እሞ ኣብዚ ኣጋጣሚ ዋና ስለ ዝኾነ ሕዚ ግን እቲ ዋና ነገር ክኸድ ሕዚ ዓብዪ ዕንቅፋት ኮይኑና እኖ እቲ ኣውራ ንጉሱ እዩ። ንጉሱ መን እዩ? ፌደራላዊ መከላከል እዮም።
ሰማችሁ?
ሰላም እዩ ድንሆ። ስለዚ ተረጋግዕና።
ሕዚ ኣውፅናዮ ኮሎኔል ንጉስ ካድ መፀ ማለት እዩ። ሕዚ ግን ሃምድላይና ከድለና ሕዚ ግን ኮማንድ ፖስት ኣንተ ምንድን ማን ፈቅዶሉ ኣንተስ ማን ፈቅዶሉ ጀምርና እነና።
አያችሁት? እነ ጌታቸው በነበሩበት ጊዜ hostage አድርገው የራያን ህዝብ ይዘው መናገር መተንፈስ አይችሉም ነበር። አልፎ ተርፎ የትግራይን ግዛቶች እንደ በአብይ አህመድ ትዕዛዝ ወደ አማራ ክልል እንዲገቡ ያደርጉት ነበረ። የአማራ ህዝብ አይደለም ይሄን የሚያደርገው፣ እንዳትሳሳቱ። አማራ አይደለም ይሄን የሚያደርገው፣ even የአማራ አመራሮችም አይደለም ይሄን የሚያደርጉት። ምንም አቅምም ጉልበትም የላቸውም ከመላላክ በስተቀር። ይህንን የሚያደርጉት እነ አብይ፣ እነ ሽመልስ አብዲሳ፣ እነ ዳንኤል ክብረት ናቸው። ሆነ ብለው የትግራይና የአማራ ህዝብ ላይ የጀመሩት ጸብ እንዲቀጥልላቸው ሌላ ስትራቴጂ ነው ይዘው የመጡት እያሉ ያሉትን ተመልከቱ። እነ ጌታቸው ራያ እያለ ራያ በተነካ ቁጥር እኔ እኮ የሚገርመኝ ጌታቸው ረዳን ማን ነው የራያ ተወካይ ያደረገው? Every time አንድ ነገር ስለ ራያ ሲባል መልስ ሊሰጥ ይመጣል። ማን ነው አንተ የራያ ተወካይ ነህ ያለው? ይህንን ስልጣን ይህንን mandate ለጌታቸው ረዳ የሰጠው ማን ነው? ይህንን mandate ለጻድቃን የሰጠው ማን ነው? ይህንን mandate የእሱ ከብልጽግና ጋር ያሉት የብልጽግና ተጋሩ የትግራይ ብልጽግና ይህንን mandate ለእነሱ የሰጣቸው ማን ነው? ተመልከቱ ግን እነዚህ ሰዎች እያሉ ያሉት እነ ጌታቸው hostage በያዙበት ጊዜ የራያ ልጅ መብቱን ህዝብ መብቱን እያስከበረ ነው፣ ዲሞክራሲያዊ autonomy ያለው። እንደ አንዷ እዚህ ኦክላንድ ሬስቶራንት ያላት ልጅ በጣም ነው የገረመኝ። በኋላ ነው I figured out ጻፈችልኝ፣ ወያኔ ታባሽ ተጠርገሽ ወጣሽ ከራያ ብላ። I was shocked። ሲጀመር እኔ ምን አግብቶኝ ነው ስለዛ ስለ ወያኔ ስለ ህወሓት? ትግራይ ተወለድኩ የምትል እሷ እዚህ ጋር ትልቅ ንቅሳት የነበራት የትግራይ ተቆርቋሪ ነኝ የምትል እሷ የት ሀገር እንደሆነችም አላቅላትም። ስልኬን በሆነ አጋጣሚ አግኝታለች። ወያኔ TPLF ነው እንጂ TPLF ከራያ ተጠርገሽ ወጣሽ ብላ የጻፈችልኝ ኦክላንድ የምትኖር ሬስቶራንት ያላት ሴት አለች። ተመልከቱ እንግዲህ ይሄ እንግዲህ TPLF ነቅለን አስወጣን፣ TPLF አይፈልግም የራያ ህዝብ፣ የራያ ህዝብ በነፃነት እየኖረ ነው በሚባልበት ጊዜ የራያ ህዝብ ግን በፍርሃት በጭንቀት ውስጥ ነው የነበረው፣ በሀዘን ውስጥ ነው የነበረው። Silent ተደርጎ ነው የነበረው። መብቱ ተገፎ ነው የነበረው። መሬቱ እየተቆረጠ ለአማራ በስመ አማራ እየተሰጠበት የነበረው፣ አስተዳደሩ እየተቀየረ ነው የነበረው። ማነው የሚያደርጉት? እነ ጌታቸው እነ ጻድቃን coverage ሰጥተው አብይ አህመድ ለሚሰራው demographic change፣ አብይ አህመድ ለሚሰራው ወንጀል በስመ ራያ ነፃነት ይህንን የሚያደርጉ የነበሩት እነማን ነበሩ? እነ ጌታቸው። ስሟቸው እነ ሰዎች ዛሬ ምን እንደሚሉ ስሟቸው።
ስለዚ ሕዚ ኣነ ድብሎ እዚ ሓይሊ እዚ ኣውራ ንጉሱ ቃሪና ኖ ዋላ ድትግራይ ሕማቕ እንድሕር ኮይኑ እዚ ህዝቢ እዚ ቀልል ኣይኮነ ኢሉ ፌደራላዊ መከላከል እዮም።
ስሙት ስሙት።
መስሎም ህዝባዊ ወያነ ሓርነት ትግራይ መስሎም ናይ ሸዋ ፓርቲ ሸዋዬ ዝበሃል መስርቶም ምስ ኣብይ ብሓደ ክሰርሑ ላላገጡናዮም ፀንሖም ብግልፂ ድሓር ድሓር እዮም።
ከአብይ ጋር ሸዋዬ የሚባል ፓርቲ መስርተው ሲላግጡብን የቆዩት እነማ? እነ ጌታቸው።
ለራያ ጥብቅና የቆሙ መስሎ፣ የራያ ህዝብ መብት አስከባሪ መስሎ፣ የራያ ህዝብ ተገፍተሃል፣ የራያ ህዝብ ስልጣን አላገኘህም፣ የራያ ህዝብ እያሉ ሲነግዱበት ሲሸጡት ነው። የራያን ህዝብ እየሸጡት ነው የከረሙት እነ ጌታቸው። ስለ ራያ ህዝብ የሚሟገቱ መስለው፣ ስለ ራያ ህዝብ የሚከራከሩ መስለው፣ ስለ ራያ ህዝብ የሚቆረቆሩ መስለው የራያን ህዝብ ግን ሲነግዱበትና ሲሸጡበት ነው የቆዩት እነ ጌታቸው። ተመልከቱት የሚለው።
ምፅዎ እምበይ ስምረት ልብል ኣይሃውናይ፣ ሱም ኣይሃውናይ። እሕና ወያነ ኢና ላውሎም ላሸወድና።
ሰማችሁት? ስምረት ነን ሸዋዬ ነን እያሉን አይደለም። እኛ ወያኔ ነው እያሉ ነው የሸወዱን። ህወሓት ነን እያሉ ነው የሸወዱን። እኛ ህወሓት ነን እያሉ ነው የሸወዱን። ህዝቡ ነው ይሄን የሚናገር ያለው። የት ያለ? ራያ ውስጥ፣ ማይጨው ውስጥ ያለ ህዝብ ነው። ሲነገድበት እንዴት እንደቆየ።
ሞጎስ ግና ንቁሕናት ቃልስና ኢና ብተደማር ደማር 24 ኣብዚ እዚኦም ምስ ሞጎስ ምስ ኣፍለጦም ያው ሕዚ ቃንዕና ኣብ ከተማና ከድለና። ከተማና ናይ ስበር ሰፈር፣ ናይ ሸዋ ሰፈር፣ ናይ ወያነ ሰፈር ላተባሃለ ነው። ሕዚ ሃሙ የለ እንኳዕ።
አያችሁት? በፊት ከተማ ውስጥ መንቀሳቀስ አይችሉ ነበር። የሸዋ ሰፈር፣ የወያኔ ሰፈር ይባል ነበረ። ከተማ ውስጥ መንቀሳቀስ አንችልም ነበር። አሁን ግን ከተማ ውስጥ መንቀሳቀስ ጀመርን። ይሄ የስምረት ግሩፕ፣ የብልጽግና ግሩፕ በተመቶ ሲወጣ አስቡት እንግዲህ ሀብተ ኪሮስ የሚባለው እየወጣ ሲነግረን የከረመውን ተመልከቱት። እነ ረዳኢ ሀለፎ የሚባሉ ሲነግሩ የነበሩትን ተመልከቱ። ጌታቸው፣ ጻድቃን፣ እነ ክንድያ ስለ ራያ ምን እያሉ ሲነግሩ እንደነበሩት፣ እነ የጥፋት ኮምፐስ ምን እያሉ ነበር የሚነግሩን? የብልጽግና ካድሬዎች በሙሉ ስለ እነ አሉላ በየቀኑ ምን ነበር እየወጡ የሚነግሩ ስለ ራያ? የራያ ህዝብ መብቱ እንደተከበረለት፣ ነፃነት እንዳለው፣ መብት እንዳለው፣ ሲቪላይዝድ እንደሆነ አልነበረ ሲነግሩ የነበሩት? ተመልከቱ የራያ ህዝብ እንደሚለው መብቱ ተገፎ ያለ ማንነቱ እየተቀየረ፣ አይደንቲቲው እየተቀየረ፣ ትግራዋይነቱን እያጣ፣ አንገቱን ደፍቶ እንዲኖር፣ ቀና ብሎ እንዳያይ፣ ከዛ ደግሞ ስምረት ነን ወይ ሻዕቢያ ወይ ሸዋዬ ነን ሳይሉን ወያኔ ነን እያሉ ሲያታልሉን የቆዩት። የራያን ህዝብ ሆስቴጅ ነው ይዘውት የቆዩት። የራያን ህዝብ ለአብይ አህመድ ሲሸጡት ነው የቆዩት። የራያን ህዝብ ከትግራይ ገንጥለው ሊያስመቱት፣ ከጄኖሳይድ የተረፈውን ማለት ነው። የራያ ዶክተር አይደለም እንዴ ዶክተር ሀጎስ የሚባል የነበረው? አንድነት እኮ የውሸት አንድነት ነው። ጉማዬ ራያ ጉማዬ የሚል ፕሮግራም ያለው ሚኒስትሪ ዋቴቨር ያለው የትግራይ ህዝብ አንድነት እኮ የዋይልድ አኒማል ህብረት ነው እያለ የሚነግረን እኮ ራያ በሚል ስም ነው ሲነግዱበት የቆዩት። እኔ እየወጣው ምን እል ነበር? የራያን ህዝብ እየነገዱበት ነው፣ የራያን ህዝብ እየነገዱበት ነው እል ነበር። ተመልከቱት የሚሉን።
ደስ በለካ ህዝቢ ከተማ ኣላማጣ። እቶም ናቶም ድሕረት ጉጅለ ህለ ሃፍቱ ኪሮስ ዝኾኑ ኩርኩራት ሃፍቱ ኪሮስ ዝኾኑ TDF ይውፃእ ካብ ትግራይ። ዋይ፣ ሰራዊት ትግራይ፣ ሰራዊት ትግራይ ላበለስ።
ሰማችሁት? የሀብተ ኪሮስ ወገን የነበሩት TDF ይውጣ፣ የትግራይ ሰራዊት ይውጣ፣ አብይ ይግባልን። ድሮ ጎንደር ምን ሲባል ሰማ ነበረ? ማነው መስቀል ሲሆን እንጎሮ ጎባሽ፣ እንጎሮ ጎባሽ፣ ቁንጫ ይውጣ፣ ትኋን ይውጣ፣ ስንዴ ይግባ፣ ጤፍ ይግባ ይባል ነበረ። እንደዛ እንደማለት እኮ ነው እያሉ ያሉት። ጤፍ ይውጣ፣ ስንዴ ይውጣ፣ ቁንጫና ትኋን ይግባልን። እነ ጌታቸው የሚሉት የነበረው እነ ቁንጫ እነ ትኋን ይግቡልን፣ እነ ስንዴ ይውጡልን፣ እነ ጤፍ ይውጡልን፣ የሚበላው ወጥቶ የሚባላው ይግባልን ነበር ሲሉ የነበሩት። ይህንን ነው እያለ ያለው። የእነ ጌታቸው ጥያቄ ምን ነበረ? ነንስቶፕ እነ ጻድቃን የሚያድነው ወጥቶ የሚባላው ይምጣ፣ የሚያድነው ወጥቶ የሚገድለው ይምጣ ነበር ሲሉ የነበሩት። ይህንን ነው እያለ ያለው።
ሰራዊት ትግራይ ካብ ትግራይ ይውፃእ ኢሎም ይጭርሑ ኣለዉ። ንሕና ከዓ እዚ ሓይሊ እዚ ንሕና ኣብዚ ድኖ ህዝቢ እዚ ናይ ኣብዚ ድኖ ኣርሚ 24 እንድሕለ የለ ሓደ ለይቲ ኣይንሓድር።
ህዝቡ ደግሞ ምን አለ? TDF ይውጣ፣ አርሚ 24 ይውጣ፣ ፌዴራል ይግባልን እያሉ ነው የሚጠይቁት አለ። እኛ ደግሞ እዚህ ሆነን ምን እንላለን አለ። አርሚ 24 ከወጣ አንድ ቀን አናድርም እዚህ፣ አንድ ቀን እዚህ አናድርም እንል ነበረ። ለምን? አራጃቸው ነው። የጀነራል ማሾን አሰማችኋለሁ። እኛ እኮ ብልጽግና ገዳያችን ነው፣ ሊገለን የመጣው፣ እናቶቻችን ገሎ ቅርሳችንን አፍርሶ ሊገለን ነው የመጣ፣ ብልጽግና ገዳያችን ነው እያሉ ነው የሚናገሩት ጀነራል ማሾ። ይሄንን ነው እያለ ያለው። ገዳያችሁ ይግባ አዳኛችሁ ይውጣ እያሉ ነበር የሚጠይቁን። እኛ ደግሞ አንድ ቀንም አናድርም ነበር የምንለው። ስሙት።
ቆራርፆም እዩ ድድርይዎ እዚ ህዝቢ እዚ።
ቆራርጠው ነው የሚጥሉት። ፌዴራሉ ከገባ ይህንን ህዝብ አንድ ቀን ቆራርጠው ነው የሚጥሉት። እነ ጌታቸው ግን ምንድን ነው ያሉን? ፌዴራል ይግባ። ኢቨን ባለ ሂጃቧ አጨርባሪ አታላይዋ ኪሪያ ፌዴራል ገብቶ የትግራይ ህዝብ ይታደገው ስትለን አልነበረም? ይኸው የሚሉን ስሙት። አርሚ 24 የወጣች ዕለት አንድ ቀን አናድርም። ምክንያቱም ያ ገዳይ ብልጽግና ገዳያችን ነው።
ብልጽግና የኢትዮጵያ ፌዴራል ሰራዊት አራጃችን ነው፣ አጥፊያችን ነው። እነሱ ከመጡ አንድ ቀን አናድርም ነበር የምንለው። ስሙት።
ህላወና ስለ ዝኾነ ሕዚ ግን እቲ ዋና ነገር ክኸድ ሕዚ ዓብዪ ዕንቅፋት ኮይኑና እንሆ። እቲ ኣውራ ንጉሱ እዩ። ንጉሱ መን እዩ? ፌደራል መከላከል እዩ።
ትልቁ ጠላታችን ንጉሱ ነው። ትልቁ እሱ ማን ነው? ፌዴራል የሚባለው የፌዴራል መከላከያ ነው የኛ ጠላት። ይግባልን፣ ይታደገን። እነ ኬሪያ የአብይ አህመድ እግር እያጠቡ ፌዴራል ይግባና የትግራይን ህዝብ ይታደገው የሚሉን ማለት ነው። ፌዴራል ገብቶ የትግራይን ህዝብ ይታደገው የሚሉን እነ ጻድቃን፣ ፌዴራል ገብቶ የትግራይን ህዝብ ይታደገው የሚሉን እነ ጌታቸው፣ እነ ክንደያ፣ እነ ምናምን ረዲአይ ዝሃለፎ ያ ተሰብስቦ ያለው በሙሉ የብልጽግናን ፍርፋሪ እነ ብርሃኑ ነጋ ኢቨን እነ ስዩም ተሾመ በልተው ያተረፉትን ከነሱ የወዳደቀውን የሚለቅሙት ፍርፋሪ ሊለቅሙ ወደ ብልጽግና የተጠጉት የትግራይ ብልጽግናዎች ፌዴራል ይግባልን አለ ሲሉ የነበሩት። ስሙት እንግዲህ ይሄ ሰውዬ ራያ ነው።
ፌደራሊ መከላከያ ንኣቶም ስርሕቲ እዮም ዝሰርሑ ኣለዉ። ሕዚ ቤት ፅሕፈታት ከይክፈታ ኣበይ ዳነኹም ኮማንድ ፖስት እዩ። ዋ ካማዚ ኮማንድ ፖስት፣ ኮማንድ ፖስት ኣነ ዝፈልጦ ትምህረ እነኹ ብዓቕመይ እዚ ህዝቢ ዛመሩነ ትምህርቲ ሕዘ እነኹ፣ ድግሪ ሕዘ እነኹ።
የተማረ ሰው ነው እያሱ ዲግሪ ያለው ሰውዬ ነው ሰውዬ። ኮማንድ ፖስት እያሉ ነው የሚነግሯቸው። የምን ኮማንድ ፖስት ነው አለ። የተማርኩ ሰው ነኝ፣ ዲግሪ ያለኝ ሰው ነኝ ይላል። ጋቢ ለብሰው ስታዩ ዝም ብሎ አይነት ሰው አይደለም።
ኮማንድ ፖስት ዝበሃል 6 ወርሒ ወይ ሓደ ዓመት እዩ።
ኮማንድ ፖስት ወይ 6 ወር ወይ አንድ ዓመት ነው። በኮማንድ ፖስት ነው የምትተዳደሩ ይሉናል።
ሕዚ ግን ዳርጋ 3 ዓመት ኢሉ ከሎ ጌታቸው ሃሙ መርሑ፣ እንደገና ሕዚ ድመፀ ትመርሒ ሃሙ መርሑ።
3 ዓመት ሊሞላን ነው። ጌታቸው 2 ዓመት፣ አሁንም ያለው 3 ዓመት ሊሞላን ነው በኮማንድ ፖስት። የኮማንድ ፖስት ግን የራያን ህዝብ ማንነቱን እየቀየሩት ነበረ። ዴሞግራፊ እየተቀየረ ነበረ። ሪጅኑ እየተቀየረ ነበረ። የራያ ህዝብ ማንነቱን አይደንቲቲውን እየቀየሩት ነበረ። ግዛቱን እያፈረሱበት ነበረ። መሬቱን እየወሰዱበት ነበረ። ማን ነው ይህንን coverage የሰጠው? እነ ጻድቃን፣ እነ ጌታቸው፣ የብልጽግና ፍርፋሪ ለቃሚዎች ህዝብን የሸጡት treason የሰሩት treason ወንጀለኞቹን ፈቶ መልቀቅ ብቻ አይደለም። የትግራይን ወርቅና ሀብት ለአብይ አህመድ መስጠት ብቻ አይደለም። ጄኖሳይድ አሻራን ማጥፋት ብቻ አይደለም። የተደፈሩ ሴቶች እሱን እንመጣላችኋለን በቅርቡ የሚወጣለ መሰረት የምትባል ምን እንደምትሰሙ ጠብቁን። እስከነ ዶኪመንቱ ነው የምናወጣላት። እነሱን ብቻ ላይ የሰሩት አይደለም። የትግራይን መሬት ደቡብ ምዕራብ ትግራይን ለአብይ መስጠት ብቻ አይደለም፣ ደቡብ ትግራይንም እየሰጡት ነበረ። በራያ ህዝብም treason እየፈጠሩ ነበረ። ተመልከቱት።
ካማዜና ሃምኡ ንኸድ፣ ካማዚ ኮማንድ ፖስት ላተባሃለ ክኸድ። ሕዚ ኣብያተ ትምህርቲ ክንኻፍት እንዘራረብ ኣለና። ሕዞሞ እነሆ እዩ። ተን ተቋማት ሕዞሞ እነሆ እዩ። ኣየና ኸይድና ናምህሮ ተምሃራይ? ስለዚ
የትምህርት ተቋሙ ሁሉ ወስደውታል። በማ coverage? በነ ጌታቸው coverage፣ በነ ሀብቱ ኪሮስ። ሀብቱ ኪሮስ ይቆይልን ብለዋል ተብሎ ሽማግሌ ይላክ አልነበረም? አያችሁት? እነ መሰንክር የሚጽፉትን አትሰሙትም? እነ ደስዬ የሚባሉት የሚጽፉትን አትሰሙት? አታያቸው? እነ ኦሪያ የሚባል አንድ ወንጀለኛ ሌባ ሚዲያ የራያ ህዝብ advocate አይደል እንዴ ኦሪያ ሚዲያ? እኔ እኮ የሚገርመኝ ትግራይ ውስጥ ቁጭ ብለው ነው እንዲህ ያለ የብልጽግና አሽከሮች የሆኑት በትግራይ ወጣት ደም መስዋዕትነት ቁጭ ብለው ነው ይህንን ወንጀል እየሰሩ። እነ ኦሪያ ሚዲያ፣ እነ ለዛ ነው ላዛ የምትባል ለዛ ቢስ ሚዲያ፣ እነ ታባአስ ሚዲያ ቁጭ ብለው ትግራይ ውስጥ እኮ የብልጽግናን ፕሮፓጋንዳ የራያን ህዝብ እየሸጡት ነበር። ትግራይ ውስጥ ቁጭ ብለው ተመልከቱ የሚሉት።
እዚ ሓደ እንዳውም ብዛ ኣጋጣሚ እዚ ላዕለዎት ሰራዊት ትግራይ ኣመራርሓ እነኹም ኣብዚ ምስ ሞጎስ ተነጋግርኩም እዚ ሓደ ዕላው ክግበሮ እንሀዎ ብስሩ። ዋ ሕዚ ሰላ ኮሎኔል ንጉስ እሕና ሕዚ መሳርያ ንሕዚ እንታይ ኢሎምናስ መሳርያ እንታይ ኢሎምና መስልኩም እቶም ክሕደት ሓይሊ መሳርያ ሕዙ ዝወፀ ሰራዊትስ ኣብዚ ልዕሊ 300 ሰራዊት ነብሩ ንኣትና ኣብ ከተማ ብሕቱ ተደራጅዩ ዝነበረ ደጀን ሓይሊ ትብሉ ዝተቐመጠ መሳርያ እንድሕር ሕዙ ወፁስ ባዕልና ኢና ንወቅዖ ኢሎምና። ባዕልና ኢና ንወቅዖ ይሆም መሳርያና መርቱኖ ሕዚ ሕዚ ኢና ውፅናዮ ኮሎኔል ንጉስ ካድ መፀ ማለት እዩ። ሕዚ ግን ሃምድላይና ከድለና። ሕዚ ግን ኮማንድ ፖስት አንተ ምንድን ማን ፈቅዶልህ አንተስ ማን ፈቅዶልህ ጀምርና እነና።
አያችሁት? አሁን መናገር ጀመርን። በፊት የመናገር መብት አልነበራቸውም። አንተ ማፈቅዶልህ አንተ ማፈቅዶልህ ማለትም ጀምረናል። ትግርኛም አይደለም የሚወራው፣ የሚወራውም አማርኛ ነው። ይህንን ያደረጉት ማን ናቸው? እነ ጌታቸው፣ እነ ጻድቃን የማ አሽከሮቹ ልክ እንደ ሲናዶሱ የአብይ አህመድ መጠቀሚያ ሆነው እነ ጌታቸው እና እነ ጻድቃን የአብይ ተላላኪ ሆነው የራያን ህዝብ እንደሸጡት፣ የራያን መሬት አሳልፈው እንደሰጡት፣ ሲናዶስዋም ያንን ስራ ነው የሰራችው። ተላላኪ ናት። ላኪው ግን አብይ አህመድ ነው።
ስለዚ ሕዚ ኣነ ድብሎ እዚ ሓይሊ እዚ ኣውራ ንጉሱ ቃሪና እኖ ዋላ ድትግራይ ሕማቕ እንድሕር ኮይኑ እዚ ህዝቢ እዚ ቀልል ኣይኮነ ኢሉ እኖ ሰላማዊ ሰልፊ ወፅና ይፈቀደልና እሞ ኣብዚ እኖ ብኣጋጣሚ ኣይተ
አያችሁት? ሰላማዊ ሰልፍ ይፈቀድልን። ትዝ ይላችኋል? ገንዘብ እየተከፈለ ከራያ ሰላማዊ ሰልፍ የሚወጡት ሻዕቢያ ጋር እየሰራችሁ ነው። እናቶቹን እየቀሰቀሱ ምህለላ ምልጃ ላይ እንዲወጡ ሲያደርጓቸው የነበሩት ተመልከቱት የሚሉትን። ያ ሁሉ acting ነበረ። ያ ሁሉ በብልጽግና ፈንድ የተደረገ ነበረ። ያ ሁሉ ብልጽግና ስፖንሰር የሚያደርገው ነበረ። ከራያ የሚባል ሰልፍ፣ የራያ አመፅ፣ የራያ ተቃውሞ ብልጽግና ፈንድ የሚያደርገው ነበረ። ይፈቀድልንና ሰላማዊ ሰልፍ እንውጣ ነው እያሉ ያሉት። የመናገር መብት አልነበረንም። ከተማ ውስጥ በነፃነት የመንቀሳቀስ መብት አልነበረንም። ትግርኛ አልነበረም የምናገረው፣ አማርኛ ነበር የምንናገረው። አንተስ ማን ፈቀደልህ ማለት ጀምረናል አለ። ይሄ ሁሉ የሚደረገው የራያ ነፃነት በሚል፣ ለራያ ተቆርቋሪ በመምሰል፣ የራያን መብት አስከባሪ በሚመስል የራያን ህዝብ ለአብይ አህመድ እየሸጡት ነበረ። 450 ወንጀለኞችን ፈተው እንደለቀቁት የራያን ህዝብ ደግሞ ማንነቱ እንዲቀየር፣ ሉዓላዊነቱን እንዲያጣ፣ መብቱን እንዲያጣ በራያ ስም ተቆርቋሪ መስለው ይህንን ወንጀል ሲሰሩ የነበሩት ከራያ ወጣን የሚሉት እነ ጌታቸው፣ እነ ጻድቃን፣ እነ ረዳኢ ሀለፎም፣ እነ ዛዲግ፣ እነ ክንደያ ከእሱ ጋር ያሉት ናቸው። እነ ወዲ አሸብር እነሱ ናቸው የራያን ህዝብ ለአብይ አህመድ ሲሸጡት የነበሩት። በዛኛው በኩል ደመቀ ዘውዱ የትግራይን ህዝብ ለአብይ እንደሸጠው፣ በዚህኛው በኩል ደግሞ የደቡቡ ደመቀ ዘውዱ እነ ሀብቱ ኪሮስ፣ እነ ጌታቸው ረዳ፣ አሜሪካ ሀገር ተቀምጠው ያሉት እነ ስዬ አብርሃ የራያን ህዝብ ለአብይ አህመድ ሲሸጡት የኖሩት።
ዝናው ናይ ዞባ ደቡብ ኣመሓዳርና መፅኻናኻ ሰላማዊ ሰልፊ ገብርና እዚ ሓይሊ እዚ ካብዚ ብቁስ ይበል ድሕና መወዲኡ ኮይኑ ህንደይ ህዝብና ላትጨፍጨፈ እዩ ግን።
አያችሁ፣ ሰላማዊ ሰልፍ አድርገን ይህ የፌዴራል የሚባለውን ይውጣልን ነው እያሉ ያሉት። የፌዴራል የሚባል ገዳያችን ይውጣልን፣ ሰላማዊ ሰልፍ አድርገን እንዲወጣልን። እነ ጌታቸው ምንድን ነው ያሉት? ፌዴራል ይግባልን እያለ እንደሚለምን ነው አይደለ? ህወሓት የሚባል አንፈልግም፣ ከህወሓት ነፃ ሆነች ራያ የሚባል አልሰማም። ስንሰማ አልከረምንም? ስንሰማ አልከረምንም? አፍነው ይዘውት የሚፈልጉት ሰው ብቻ ወጥቶ እንዲናገር፣ በእነሱ ፈንድ የተደረገ ሰው ብቻ ወጥቶ እንዲናገር፣ ለህዝቡ ለማሳት ለማወናበድ train የተደረጉ፣ orient የተደረጉ፣ purposeful rehearse የተደረጉ ሰዎች ወጥተው በገንዘብ የተገዙ ሰልፍ ሲያደርጉ አልሰማንም። የራያ ህዝብ ግን በፍርሃት፣ በስቃይ፣ በጭንቀት ነበር የሚኖረው።
በላዕቲ ህዝቢ እያ። ላዕለዎት ጀነራላት በላዕቲ ህዝቢ እዮም።
እኒአኒ ፅዋ ኣበኻዮ ምንም ትርጉም የብሉይ። ዝሮ ዝሮ ትግራይ ትስዕር ወደእና ካብዚ ሓሳብ።
የራያ ህዝብ ትግራይ አይደለም ሁሉ እኮ የሚሉን ልሂቃን ተነስተው ነበረ። ማን ነበር የሚባለው? ተካ የሚባል ዶክተር ተካ ባለፈው አልሰማችሁትም ሲጽፍ የነበረው? በራያ ስም የሚጽፉት የነበረው እነ ዶክተር ተካ እንግዲህ አስቡት፣ አሜሪካ ሀገር ተቀምጠው ለአብይ አህመድ ራያን አሳልፈው ይሰጡት ነበረ። የራያን ማንነት ቀይረው የአብይ አህመድ ባሪያ፣ የአብይ አህመድ አሽከር፣ የአብይ አህመድ መጠቀሚያ፣ የአብይ አህመድ guinea pig አድርገው የራያን ህዝብ ነበር ሲሸጡት የነበረው። አብይ አህመድ የራያን ህዝብ ቢያገኝ እንደነሱ ፍርፋሪ ሊጥልለት ነው? አይደለም። ያርደዋል እንዳለው፣ ይህንን ህዝብ ይቆራርጡታል እንዳለ እንዲቆራርጠው እንዲያጠፋው ማለት ነው።
እሞ ኣላማጣ ዝግበር ዝነበረ ዘርዝርካ ዝውዳእ ኣይኮነ፣ ሕፅር ሕፅር ኣቢለ እየ ክዛረብ።
ሰማችሁት? አላማጣ የሚደረገው የነበረው ተዘርዝሮ አያልቅም። አጠር አጠር አድርጌ ልናገር። እኔ የጀነራል ማሾን ለብቻው ፕሮግራም መያዝ አለብኝ።
እቲ ናይ ከተማ ኣላማጣ ዝበፅሕ ዝነበረ ወፅዓ ሙሉእ መዓልቲ ውዕልኻ እውን ኣይውዳእን።
ቀኑን በሙሉ ብታወሩትም አያልቅም። ማጮ ላይ የሚሰራ የነበረው ነገር።
ሓፀርትን ቁም ነገርን ዘለወን ዘረባታት እየ ክዛረብ ማለት እዩ።
አጭርና ቁም ነገር ያለውን ብቻ ልናገር።
ሓደ፣ ኣብ ከተማ ኣላማጣ ኣብ ልዕሊ ውድብ ህወሓት፣ ህወሓት ግልባብ ብምግባር ናይ ስምረት ፓርቲ ዛቃወሙ ኣብ ክልተኡ ሓባር ኮሚቴ፣ ራያ ኣላማጣን ከተማ ኣላማጣን ሓባር ኮሚቴ ሰነድ ኣውፅኦም ኣብ ዝባንና ተፃዊቶምና እዮም።
አንድ፣ አያችሁት? የህወሓትን ልብስ በመልበስ ስምረት የሚባለው የሚገርም እኮ ነው። ቁማር ተጫውተውብናል። ስሙት። ቆይ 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 ቆይ።
በላዕቲ ህዝቢ እያ።
ስሙት።
እናውቃለን፣ ግን ስሩ እየተባልን ነው የምንሰራው ያለን ሁሉ። ሕዚ ሕና ትፋጠጥ ኣለና። ስለዚ ትግራይ እንድሕ ኮይኑ ሽው ይወልዳው ዓዶም ዳዲ ሕና ኣይንዳልዮም ጽነዎ ሕዚ ጥሒሕ ይውለዩ ሰራዊት ትግራይ ቦታ ቦታ ሓደ ሓደ ቁልፊ ቦታ ምፅሓዝ ሕዚ ጥሒሕ እዮም ድውለዩ ብድፍት ዋላ ጦርነት እምበር የፈጠርና ጫና ፈጥርኩም መራሕቲ ትግራይ ድነኹም ሰራዊት ትግራይ ኣብዚ እቲ ህዝቢ ድኖለ ህዝቢ መዓት ወፁ እኖ ሓደ መዓልቲ ሰላማዊ ሰልፊ ያድልየና እዩ ድብል ሓሳብ ይድነኒ። ስለ ናቶም ሽዋየ ናምናም ግን ኸይዶም እዮም። ገለኦም ብሰቆጣ ገቦም፣ ገለኦም ኣዲስ ኣበባ ኸይዶም።
ስለ ሸዋዬ፣ ሸዋዬ ነው የሚላት ስምረትን። ስለ ሸዋዬ አያገባንም፣ ሂደውልናል። ግማሻቸው በሰቆጣ ግማሻቸው በምናምን ሂደውልናል።
እዚ ምንም ግልፂ የብሉይ። እሳቶም ስለ ዝወፁ እዚ ዋና ኣውርኦ ግን ደይወፀ ሕና ሰላም የብልናይ። ብዚ እንድሕር ኮይኑ ኩለን ሰክተራት
ባዕልኻ ትፈልጥ ኢኻ። ሓደ መድረኽ ተባእስና ኢና። ኣብ ዘባና ተፃውቶምና እዮም።
በጀርባችን ላይ በላያችን ላይ ተጫውተው
ሰራዊት ትግራይ ኣብዚ
እዛ መድረኽ እዚኣ ኣብዛ ኣዳራሽ እዚኣ እንታይ ላተገበረ መፁ? ኣርሚ 24 በላዕቲ ህዝቢ እያ።
ሰማችሁ?
ላዕለዎት ጀነራላት በላዕቲ ህዝቢ እዮም፣ ፀረ ህዝቢ እዮም ላተባሃለ ላተዘመረ መፅኡ እዚ።
ሰማችሁት የሚለው?
ሰራዊትና ግን እሞ ኣላማጣ ዝግበር ዝነበረ ዘርዝርካ ዝውዳእ ኣይኮነ፣ ሕፅር ሕፅር ኣቢለ እየ ክዛረብ። እቲ ናይ ከተማ ኣላማጣ ዝበፅሕ ዝነበረ ወፅዓ ሙሉእ መዓልቲ ውዕልኻ እውን ኣይውዳእን። ሓፀርትን ቁም ነገርን ዘለወን ዘረባታት እየ ክዛረብ ማለት እዩ። ሓደ ኣብ ከተማ ኣላማጣ ኣብ ልዒል ውድብ ህወሓት፣ ህወሓት ግልዋ ብምግባር
በህወሓት ላይ የህወሓትን ልብስ በመልበስ በህወሓት ላይ ከውስጡ ነው እነሱን መስለው በህወሓት ላይ ብዙ ወንጀል እየተሰራ በላያችን ላይ ተጫውተውብናል። ህወሓት መስለው ነው የመጡት። ስምረቱ ነው እያሉ ግን ህወሓት መስለው ነው የመጡት። ልክ እንደ HIV ቫይረስ ገላችን ውስጥ ሲገባ የኛን DNA የኛን RNA ተሸፍኖ አይደለም የሚገባው። ልክ እንደዛ የህወሓትን ልብስ ለብሰው ራሳቸው ስምረቶች ግን በላያችን ላይ ሲጫወቱብን የኖሩት ህወሓት ነን እያሉ፣ ህወሓት ነን እያሉ በህወሓት ስም ግን ህወሓትን ለማጥፋት ሲሰሩ ነው የከረሙት ነው የሚለው ያለው። ተመልከቱት። እነ ጌታቸው ነው ይሄን እያሉት ያሉት።
ናይ ስምረት ፓርቲ ዛቃወሙ ኣብ ክልተኡ ሓባር ኮሚቴ ራያ ኣላማጣን ከተማ ኣላማጣን ሓባር ኮሚቴ ሰነድ ኣውፅኦም ኣብ ዘባና ተፃውቶምና እዮም።
አያችሁት? በላያችን ላይ
ታሕቲ ዘሎ ሕብረተሰብ ኣባል ውድብ ዘይፈልጦ ብሽም ውድብ ህወሓት ብምሽቃጥ ማለት እዩ።
በህወሓት ስም ሲነግዱ ሲሸቅጡ በላያችን ላይ ተጫውተውብን የሄዱት ትዝ ይላችኋል። እነ ጌታቸው እኛም ህወሓት ነን፣ ሁለቱ ህወሓት እየተባለ ሁለቱ ህወሓቶች እየተባለ ነበር የሚናገረው። አሁን ገባን። ስምረት ሆነው እያሉ ብልጽግና ሆነው እያሉ የTPLFን ለማስራት እንደሚሰሩ እያወቅን ህወሓት ነን የምትለውን ሎጎ ይዘው መቀጠል የፈለጉት የራያን ህዝብ ለማታለል ነበር። የራያን ህዝብ እኛ እኮ ህወሓት ነን ብለው የራያን ህዝብ ለአብይ ለመሸጥ የለበሱት ልብስ ነበረ። እኛም ህወሓት ነን የሚባለው ይህንን ነው እያሉ ያሉት።
ካልኣይ ኣብዛ መድረኽ እዚኣ ኣብዛ ኣዳራሽ እዚኣ እንታይ ላተገበረ መፁ? ኣርሚ 24 በላዕቲ ህዝቢ እያ።
ከዛ ቀጥለው ደግሞ አለ አንደኛ ህወሓት ነን እያሉ የህወሓትን ጃኬት ለብሰው ህወሓትን በማፍረስ ሲሰሩ፣ ስምረትን ብልጽግናን ሲሰሩ ነው የቆዩት። አውቀው ግን ከላይ ግን ብልጽግና ነን ህወሓት ነን እያሉ ብልጽግና ሆነው ግን በላያችን ሲጫወቱብን ቆዩ። ሁለተኛ አርሚ 24 TDF ማለት ነው ሰው በሊታ ናት፣ መሪዎቿ ሰው በላዮች ናቸው እያሉ ደግሞ ሲያታልሉን ቆዩ። ተመልከቱ እንግዲህ ስሙት።
ላዕለዎት ጀነራላት በላዕቲ ህዝቢ እዮም።
ከላይ ያሉት ጀነራሎች ሰው በላዎች ናቸው።
ትግራይ ክጠፍእ ዘይተገበረ ፃዕሪ የለን። ቀስቀስቲ ንስኹም ኢኹም። ኣብ ዝባነይ ሸሞንተ ግዜ ትገምግመ፣ ሸሞንተ ግዜ ይኽልኸል። ቅዳሴ ትኸልኽሎም ካህናት።
ሰማችሁ? ቅዳሴ ይከለከላሉ ካህናቶች። ስሙት የነጌታቸውን ጉድ።
ዕላማኡ ሕዚ ተልዕሉ እዩ። ዕላማ ውድብ ስለ ዝርድኦ ኣሕና እውን ኣሰሩ ሕዝና ተኸትልና ኢና ንፈልጦ ኢና ስርዓት። ስነ ስርዓት ግበሩ ጀነራላት፣ ፀለመ ኣይትሃቡ፣ ሰራዊትና ኣይታፀልሙ። ተጋደል ብልና ንህዝቢ ትግራይ ክታድሕን ውፃእ ካብ ዓድኻ ብልና በብገዛኦም ኳሕኩሕና ዛውፃናዮ መናእሰይ ፀለመ ክንወ የብልና እዩ ሰራዊት እዚ። እቶም ጀነራላት እውን ናይ ሰለስተ ምዕራፍ ተጋደልትና ትግራይ ክትጠፍእ ህላወ ትግራይ ጠጠው ክትብል።
የሚገርም ነው የሚያወሩት ነገር። ይሄን ነው ሲሰሩት የከረሙት እነ ጌታቸው። የራያን ህዝብ hostage ይዘው ሲሰራ የነበረው ቀኑን ሙሉ አያልቅም ማለት ነው። በትግርኛ መቀደስ አይችሉም። በትግርኛ መናገር አይችሉም። መብታቸውን ማስከበር አይችሉም። ምን እያሉ ነው ግን የሚነግሩን? የራያ ህዝብ አውቶኖሚውን መብቱን እያስከበረ ነው፣ ነፃነቱን እያስከበረ ነው፣ በዲሞክራሲ የሚያምን ነው። ህወሓት የሚባል በአድዋ አንመራም፣ አድዋዎች ሲገሉ ነው የኖሩት ሲሉ ነው የከረሙት አይደለ? የራያን ህዝብ ግን ለኦፒዲዮ ሲሸጡት ነው የቆዩት። ለኦሮሞ ብላችሁ እንዳታስቡት። አብይ አህመድ የሚወክለው ዘር የለውም። የኦሮሞ ብልጽግና የሚባሉ አሉ፣ ኦሮምኛ የሚናገሩ፣ በኦሮሞ ህዝብ የሚነግዱ። ዛሬ ወልቃይት የኦፒዲዮ ልዩ ግዛት ናት። ወልቃይት የአማራ አይደለችም፣ የኦፒዲዮ ልዩ ዞን ናት ወልቃይት። ራያም ደግሞ የኦፒዲዮ ልዩ ዞን ሁና ለነጌታ ለነ ሽመልስ አብዲሳ ስትሸጥ ነው የቆየችው። በቋንቋው እንዳያወራ፣ በቋንቋው እንዳይነግድ የሚያደርጉት ግን ኦፒዲዮዎች ይህንን ሲያደርጉት በአማራ ስም ነው የሚያደርጉት። ግዛቱና መሬቱ ጥቅሙ የኦሮሞ ብልጽግና ይሆንና ወንጀሉ ግን የሚሰራው በአማራ ስም ነው። ክፋቱ ግን የሚሰራው በአማራ ስም ነው። ከጀርባ ግን ሆኖ እየሰራ ያለው አብይ አህመድ ነው። አያችሁት ምን ያህል የረቀቀ ክፋት እንዳላቸው። በአማራ ህዝብ ስም ወንጀሉን ግን የሚሰሩት ኦፒዲዮዎች ናቸው። አሁን ግንቦት 7 አማርኛ ተናጋሪ ስለሆኑ ኦ ግንቦት 7 ጦርነት ይቀጥል ያለው አማራ እኮ ጦርነት ይቀጥል ብሏል ይባላል። የአማራ ህዝብ ነው ግንቦት 7 ሁሉ? እነ ብርሃኑ ነጋ አማራ ናቸው? እዛ ውስጥ ተሰግስጎ ያለ በሙሉ አማራ ነው አማርኛ ስለሚናገሩ። ስለዚህ ወንጀሉ የሚሰራው በአማርኛ ነው። ወንጀሉን ግን የሚሰሩት የኦሮሞ ብልጽግናዎች ናቸው።
ኣለዋ ትግራይ ክትጠፍእ የብላን ዝብሎም ዘጋደሉናን ዝጋደሉን ዘለዉ እዮም። ንምንታይ ኢኹም ፀለመ ትገብሩ ኣለኹም ስርዓት ግበሩ ምስ ተባሃልና ናይ ሞጎስ ሽፈራው ሓሻክር ኢኹም ተባሃልና ማለት እዩ።
አያችሁ፣ ለምንድን ነው በሰራዊታችን ላይ ስም ማጥፋት የምታደርጉት ስንላቸው አሽከሮች ናችሁ፣ የከሌ ማን የሚባል ስም ጠራ፣ የእሱ አሽከሮች ናችሁ ብለው አሉ።
መራሕቲ ሃይማኖት።
መቼም የትግራይ ጀነራሎች አሽከር መሆን ይሻላል የብርሃኑ ጁላ አሽከር ከመሆን፣ የአብይ አህመድ አሽከር ከመሆን የትግራይ ጀነራሎች አሽከር መሆን ይሻላል። ህይወታቸውን ሰውተው ህዝቡን የታደጉት።
መራሕቲ ሃይማኖት፣ ስደት ዝነበረ መራሕቲ ሃይማኖት ኣለዉ። ኣብዚ ዝነበረ ነባሪ ህዝብና እውን ኣሎ። ስደት ዝነበረ ህዝብና እውን ኣሎ። ቆልዓ ተወለዱ ብቤተ ክርስቲያን ከይዱ ክርስትና ከይጥመቕ ይኽልኸል።
ልጅ ተነስቶ ተወልዶ ክርስትና እንዳይነሳ ይከለከላል። የት ውስጥ ነው ይሄ? ማይጨው፣ አላማጣ፣ ራያ ውስጥ ማለት ነው። እነ ጌታቸው ጠዋትና ማታ እየወጡ እንከራከርለታለን የሚሉት፣ መብቱን እናስከብርለታለን የሚሉት፣ ነፃነቱን እያስከበረ ነው፣ ህወሓትን ነጥቆ ጠርጎ አውጥቷል የሚባለው፣ ተበድሏል፣ በአድዋዎች ተጨቁኗል የሚባለው የራያ ህዝብ እየተሸጠ ነው የነበረ። ሃይማኖቱን እንኳን ፕራክቲስ ማድረግ አልቻለም። ልጆቹን ወልዶ ክርስትና ማስነሳት አይችልም ነበር። ይህንን ነው እየነገሩን ያሉት።
ቅዳሴ ተኸልክሎም ካህናት።
ቅዳሴ
ካህናትና ቅዳሴ ተኸልክሎም።
ተመልከቱ እንግዲህ። ስለዚህ ምንድን ነው ያደረጉት? የራያ ህዝብ ክርስትና እንኳን መነሳት ሳይችል በሲናዶሱ ስም ግን አብያተ ክርስቲያናቶችን ወደ አማራ ክልል ውስጥ ነው ያስገባቸው ያለው አብይ አህመድ። የትግራይ ህዝብ ሃይማኖቱንም እያጠፋበት፣ ባህሉንም እያጠፋበት፣ ቋንቋውንም እያጠፋበት፣ ህልውናውንም አደጋ ላይ ጥሎበት ነው ያለው። ማንነቱን ነው እያጠፋበት ያለው። የክርስትና የማስነሳት መብት፣ የመቀደስ፣ ሃይማኖቱን ፕራክቲስ የማድረግ መብት እንኳን አልነበረውም የራያ ህዝብ። ስሙት። በነማን አገዛዝ? በነ ጻድቃን፣ በነ ጌታቸው፣ በነ ረዳኤ ሀለፎም፣ በነ ወዲ አሸብር፣ በእነሱ ዙሪያ ባሉት የብልጽግናን ፍርፋሪ በሚለቅሙት በነ አሉላ አሜሪካ ሀገር ባሉት እነ ኦሪያ የሚባሉ ሚዲያዎች፣ እነ ትብእስ የሚባሉት፣ እነ ቲቢኤስ፣ እነ ለዛ ትግራይ ውስጥ የተቀመጡት እነዚህ ሁሉ የምትሰሟቸው የራያን ህዝብ ለኦፒዲዮ እየሸጡት ነበረ። የራያን ህዝብ ሳይፈልግ ኦፒዲዮ፣ የኦፒዲዮ ኦሮሞ እያደረጉት ነበረ። ወንጀሉ ግን የሚሰራ በማን ስም ነው? በአማራ ስም።
መርሕ ኣለኹ ዝብል ሓይሊ ሕዚ ናብ ስምረት ዝወገነ በረኻ ዝወፀ እንሆ መራሒ ተባሂሉ ተቐሚጡ ዝነበረ ከንቲባ።
አያችሁ፣ የተቀመጠው ከንቲባ የስምረት ከንቲባ ነው። ስምረት ማለት ብልጽግና ነው፣ ኦፒዲዮ ነው። ስምረት ማለት ኦፒዲዮ ማለት ነው። ወደ ትግራይ የፈለሱ ቀድመው የመጡ ኦሮሞዎች ማለት ነው። ትግርኛ የሚናገሩ ኦሮሞዎች ማለት ነው ስምረት ማለት። ራያን don't be foolish፣ አማራ አይደለም እያሉት ያሉት፣ ራያ ኦሮሞ ነው ብለው ነው የሚያምኑት። ግን የወለጋን ህዝብ ኦሪጂናሉ ኦሮሞ ግን እየጨፈጨፈው ነው ያለው። ስለ ኦሮሞ ህዝብ ተቆርቁሮ ስለ ኦሮሞ ህዝብ ቀንቶ አይደለም። መሬቱን ግዛቱን መስፋፋት የሚባለው የኦሮሞ ኤክስፓንሽኒስት የሚባለው እነ አብይ አህመዶች ናቸው። ኤክስፓንድ ማድረግ የሚፈልጉ፣ ህዝቡን ባሪያ አድርገው መያዝ የሚፈልጉ፣ ህዝቡን አሰቃይተው መግዛት የሚፈልጉ፣ መሬቱን የሚፈልጉት ማለት ነው። ተመልከቱት።
ወንጀሉን ግን የሚሰሩት በማን ስም ነው? በአማራ ስም።
መራሕቲ ሃይማኖትና ይሳቐዩ ኣለዉ። ውላድና እውን ምጥማቕ ስኢንና ኣለና። ቅዳሰ እውን ተኸልክሎም ኣለዉ።
ቅዳሴ ተከልክለዋል፣ ጥምቀት ተከልክለዋል።
ህዝብና እውን ይፈናቐል ኣሎ ዳግም ዳሞ ኾነ።
ህዝቡ ደግሞ እንደገና እየተፈናቀለ ነው።
ዳማጨው ይኸዱ ኣለምና ሕቶ ቅርብና ሰማዒ ስእና። ንስኹም ኣደመ ኢኹም ተባሃልና።
አደመ ናችሁ ተብለን ተጠራን። አደመ ማለት አለም ደብረ ጽዮን ሞንጆሪኖ ናችሁ ብለው አሉን። ህዝባችን እየተፈናቀለ ነው፣ መብቱ እየተገፋ ነው ስንል አደመዎች ናችሁ ብለው አሉን። እነማ? እነ ጌታቸው። እኔ እኮ ጌታቸው ረዳ ለምንድን ነው ታደሰ ወረደ ከሶ የትግራይን ሉዓላዊነት የትግራይን ህልውና አደጋ ላይ የጣሉ ናቸው በሽብርተኝነት። አብይ አህመድ ማንንም አይደለም እንዴ በሽብርተኝነት እያለ የሚያስር ያለው? ትግራይ ውስጥ የተቀመጡት ጀነራሎች አይደል እንዴ በአሸባሪነት እያወጀባቸው ያለው? እነ ላይል እየታሰሩ ያሉት በአሸባሪነት አይደለም እንዴ? አይን ያወጣ ሽብርተኝነት እያደረጉ ለምንድን ነው የትግራይ ችሎት ላይ ታደሰ ወረደ ክስ የማይመሰርትባቸው? ትግራይን በማሸበር፣ የትግራይን ህልውና አደጋ ላይ በመጣል፣ የትግራይን ሰላም በማደፍረስ ለምንድን ነው በነ ጌታቸው ረዳ ላይ፣ በነ ደብረ ጽዮን ላይ፣ ከነሱ ጋር ባሉት ላይ ክስ የማይመሰረትባቸው? አብይ ብቻ ነው እንዴ ያንን ማድረግ የሚችለው? ለምንድን ነው ክስ የማይመሰረትባቸው በነ ጌታቸው አገርን በማሸበር፣ የሀገርን ህልውና አደጋ ላይ በመጣል ክስ ለምንድን ነው የማይከፈትባቸው? ሰራዊት እያሰለጠኑ አፋር ላይ ቁጭ ብለው እንዴ በትግራይ አቃቤ ህግ እኮ መክሰስ እኮ ይችላል። ወደ ከፍተኛ ፍርድ ቤት ማምጣት ይቻላል። ለምንድን ነው የማይከሰሱት እነዚህ ሰዎች?
ንስኹም መንጨፍጨፍቲ ናይ ህወሓት፣ ህወሓት ኣበይላ ኢኹም ላንጨፍጭፍኩም ላጫነኹም ትኸዱ ኣባላት ኢኹም ተባሃልና።
ስለ ህዝብ ስንከራከር ህወሓት የት ናት እያላችሁ ያሸታችሁ የምትከተሉ አባላት ናችሁ ተባልን። እነዚህ ግን እያወሩ ያሉት ስለ ህዝብ፣ ስለ ሉዓላዊነት፣ ስለ ህልውና ነው።
ነባራት ዓቕሚ ሕቶ ሓቲቶም ድኹዕ ናይ ህወሓት ተባሂሎም። እዛ ኣዳራሽ ትፈልጥዋ እኮ እዮም። ዘይተዘረበ እንሀ ድዩ? ትግራዋይ
ቤት ዘግተው ሲያወያዩቸው ሲውሉ፣ ሰዎች ቻሌንጅ ሲያደርጓቸው፣ ስለ ህዝብ የህዝብን በደል ሲናገሩ ህወሓት ናችሁ ይባላል። ግን የመጡት የህወሓትን ጃኬት ለብሰው ነው። አያችሁ። ከዛ ህወሓትን ደግሞ ለሁለት ከፈሉት፣ አደመና እነሱ ደግሞ ሌላ ህወሓት ሆኑ። የተጫወቱትን ቁማር ተመልከቱት። ቁማር ተጫውተን በልተናቸዋል ሲሉ ስለሰሙት እነ ሽመልስ አብዲሳ ያንን ቁማር ሊጫወቱ ነበር የመጡት። አሁን ግን ህዝብ ነቅቷል።
ኣብ ሓደ ከባቢ ከራምቡላ ዝእከብ ተሃልዩ ትግራዋይ ቅተልዎ ብልን ኣለዎ ካብቲ ኪሮስ ክቐትለኩም እዩ እናተባሃለ ይፍከር ኣይነበረ ድዩ? ንፈልጥ ኢና። ህዝቢ ኣላማጣ ትግራዋይ እዩ።
የአላማጣ ህዝብ ትግራዋይ ነው።
ራየቶት ይብልና ካባና ዝላዕሊ ዝተወልዶም ድዮም? ዓሌት ኣያናእሲ ህወሓት፣ ዴሞክራሲያዊ ስርዓት እዩ ህወሓት፣ መሰል ህዝቢ ዝጣበቕ ህወሓት፣ ሃም ልብኻ ትዕንድረሉ እዩ ስርዓት ህወሓት።
እንደፈለክ የምትጨፍርበት እንደፈለክ የምትናገርበት ነው ህወሓት ይላል። እሱን አላቅም፣ ግን እነሱ ነው የሚያውቁት። ምክንያቱም compare እያደረጉ ያሉት ከስምረት ጋር ነው። ስምረት ማንነታቸውን ነው የገፈፈቻቸው። At least ህወሓት ብሔር ብሔረሰቦች ማንነታቸውን እንዲያውቁ አድርጓል። ስምረት ግን ማንነታቸውን ገፋ፣ ትግራዋይነታቸውን ነስታ፣ ሃይማኖታቸውን practice እንዳያደርጉ አድርጋ፣ እንደ ሁለተኛ ዜግነት ሃይማኖት እንዳይኖራቸው፣ ምድር ቋንቋ እንዳይኖራቸው፣ ባህል እንዳይኖራቸው አድርጋ እየሸጠቻቸው ነው የነበረችው። ተመልከቱት እንግዲህ ይሄ ነው ስምረት የምትባለው የኦሮሞ ብልጽግና፣ ትግርኛ የምትናገረው የኦሮሞ ብልጽግና ኦፒዲኦ፣ ግልገል ኦፒዲኦ ስምረት ይህንን ነው ስታደርግ የቆየችው አላማጣ ውስጥ።
ዝደለኻዮ ታውሪ፣ ዝደለኻዮ ትመርፅ ስርዓት ህወሓት። እዚና ንፈልጥ ናይ ህወሓት ታሪክ። ድፍን ኣብሎም ኣብ ዝባን ኣመሓዳሪ ኣመሓዳሪ ዝመርፁ መርሕነት ግን ለምርኢና።
ረዥም ነው ባሰማችሁ። ይሄ ራሱን ችሎ ፕሮግራም መሰራት ያለበት ነው። I'm sorry የጀነራሉ መስራት ስላለብኝ። አስገራሚ ነው። አስገራሚና አስደናቂ ነው። ይህንን ነው ሲሰሩት የከረሙት እነ ጌታቸው። የራያን ህዝብ hostage ይዘው የብልጽግና ካድሬዎች የህወሓትን ጃኬት ለብሰው ተቀምጠው የራያ ህዝብ ማንነቱ ሲሸጥ፣ መሬቱ አልፎ ሲሰጥ፣ ባህሉ ሲጠፋ፣ ሃይማኖቱ ሲከለከል ነው የቆየው። የህይወቱን ሰውቶ ያዳነው የትግራይ ሰራዊት ይውጣ ተብሎ ገዳዩ ብልጽግና ይግባልን ሲባል ነው የከረመው። አሳዛኝና በቃ ልብ የሚሰብር ነው። በጣም ልብ የሚሰብር ነው። ከዚህ በላይ ብሄድበት በጣም ደስ ባለኝ፣ ግን የጀነራሉን አለፍ አለፍ አድርጌ መስራት ስለምፈልግ ከዚህ መሸጋገሪያ ሙዚቃ በኋላ